ባልተስማማንበት ተጨባጭ ሚዲያ ላይ የተገለጸ ነገር እንዳለ ቢኖርም እኛም መግለጽ ያለብንን ድጋሚ ለፌዴራል ጉዳዮች ደብዳቤ በማስገባት ለሚኒስተሩም እንደዚሁም ለሚኒስተር ዴታውም ደብዳቤያችንን አሁንም ምላሽ አላገኘንም። የተሰጠውን መግለጫ ባደረግነው ውይይት ላይ የሚወክል አይደለም የሚል ሂደቱ ሰፊ ስለሆነ ምናልባት በዙሪያ ያሉት ጓደኞች ሊያብራሩትና ሊያነሷቸው የሚችሏቸው ተጨባጮች ይኖራሉ። ይህን አደረግን። ከዚያ በኋላ አሁን ምላሽ ባለማግኘታችን የእኛ ጥያቄ ምንድን ነው? በዚህ በ16 ውስጥ በ26 ውስጥ ያደረግነው ጉዞ አለ። ሙስሊም ማህበረሰብ ያደረገው ጥያቄውን በተለያየ አቅጣጫ ሊገለበጥና ሊለወጥ የታሰባቸው ተጨባጭ ስለነበሩ ትክክለኛ ጥያቄና ፍላጎት ምንድን ነው የሚለውን ለማብራራት 17 ገጽ የሆነ ለ42 የሚኒስትርና የመንግስት ከፍተኛ አመራር መስሪያ ቤቶች ደብዳቤያችን ያደረስንበት ተጨባጭ ነበር የነበረው። ደብዳቤያችንን ልከናል፣ አስተላልፈናል። ጥያቄያችን ምን እንደሆነ አሳውቀናል። ደብዳቤያችን በየጊዜው የተለያዩ መግለጫዎችን እያወጣን ወይም ደግሞ መመሪያዎችን ከሙስሊም ማህበረሰብ የሚነሱትን ሀሳቦችና ፍላጎቶችን እየያዝን ለሚመለከታቸው አካል ደብዳቤ እናቀርባለን። የ26ቱ ምላሽ አጥጋቢ ስላልነበር 26ቱም ላይ እንደገለጽ ነው ፌዴራል ጉዳይ የመንግስት መስሪያ ቤት አንድ መዋቅር አንድ እርከን እንጂ ሙሉ መንግስትን የሚወክል አካል ባለመሆኑ ጉዳያችን ሊሰማ ይችልበት ደረጃ ድረስ እንሄዳለን ብለን ለጠቅላይ ሚኒስትሩና በጠቅላይ ሚኒስትሩ ዙሪያ ይገኛሉ ተብሎ ለሚታሰቡ 9 ለሚጠጉ መስሪያ ቤቶች በግልባጭ ደብዳቤ የቀጠሮ ይያዝልን ደብዳቤ 7 መስሪያ ቤቶች ተያያዥነት ባላቸው ማለት ነው ከጠቅላይ ሚኒስትር ቢሮ ጋር 2 መስሪያ ቤቶች አብረው ስላሉ አድርገን ያቀራረብንበት ሂደት ነው ያለው። በእነዚህ ሂደቶች ውስጥ ሰፊ ውጣ ውረዶች አልፈናል። የተለያዩ የሚዲያ አካላቶች ጋር ተገናኝተናል። ከመንግስት ጋር ባሉ የሚዲያ አካላቶች፣ የግል ሚዲያዎች ላይ ብዙዎች ጋር ተገናኝተን ሂደታችን፣ ሀሳባችን፣ ጥያቄያችንና ጉዟችን ምን እንደሆነ በሰፊው አብራርተናል። ሰላማዊ ጉዟችንን የመንግስት አመራሮች ሳይቀሩ ምስክርነት ቃል የሰጡበት፣ የጸጥታ አካላቶች እንደዚህ አይነት ሂደት እንዳላዩ ምስክርነታቸውን የገለጹበት ከከንቲባው ጀምሮ በሚኒስተር ደረጃ ያሉ አካላቶች ገልጸውታል። ያንን መሰረት አድርገን ነው እንግዲህ እኛም ጥያቄያችንን ሰላማዊ ውጤታማ እስኪሆን ድረስ ጉዟችንን በሰላም እና የመብት ጥያቄው የህገ መንግስታዊ ጥያቄያችን ምላሽ ያገኝ የሚለውን ጥያቄ ይዘን የተንቀሳቀስ ነው ጉዟችን የቀጠል ነው። በዚህ ሂደት ላይ ነው እንግዲህ ረዥም ጊዜ ያሳለፍ ነው። በእነዚህ ሂደቶች ውስጥ እስካሁን ድረስ ምናልባት አካሄዳችንና ጥያቄያችን አሳምረናል ብለን እናምናለን። ውጤት ማማር ላይ ግን ስኬት የውጤት ያማረ ስኬት አግኝተናል ብለን ግን አናምንም። በትክክለኛ የፍላጎታችንና የጠየቅነው ጥያቄ መሬት ላይ ወርዶ ምላሽ ተገኝቷል ብሎ ለማመን የሚከብድበት ደረጃ ነው። ምርጫ ይካሄዳል ተብሏል። አሁን ማን ያስመርጠዋል? በገለልተኛ ተብሏል። ገለልተኛ ማን ያስመርጠዋል? መሰል ሌቶች እስካሁን ድረስ ምላሽ ያላገኙበት ተጨባጭ ህዝቡ አሁንም ድምጹን እያሰማበት ይሄ ነገር ምላሽ እንዲያገኝ የጠየቀ ያለበት የአባሽ አስተምህሮት ማስገደዱ ይቆማል ተብሏል። አሁንም ግን በማህበረሰባችን ላይ የደረሰ ያለው ጫናና በየቦታው የሚደረጉት የማስገደድ ሂደቶች እውነት ምላሽ ተሰጥቷል የሚለው ነገር ላይ ራሱን የቻለ ጥያቄ ይመልሳል። አወሊያ ተቋም በተመለከተ ነፃ በሆኑ ቦርድ እንዲተዳደር ተጠይቋል። ነገር ግን ከመጅሊሱ ለዛውም ጉዳዩን ይመራሉ ተብለው የሚታሰቡ እና አዛምን የመሰሉ አመራሮች በቦርድ እንዲመሩት የተደረገበት ተጨባጭ ከጥዱ ወደ ማጡ እንደሚባለው አይነት ነገር ነገሩን ወደ ባሰ ነገር ውስጥ የከተተው ተጨባጭ እንዳለ ያሳያል። ይሄ ሁሉ ሲደረግ ግን አሁንም ህዝበ ሙስሊሙ ጥያቄ መብት ጥያቄ ህገ መንግስታዊ ጥያቄ ነውና ሰላማዊ ትግሉን ጠይቋል። አሁንም መስመር የያዝ፣ አሁንም ምላሻችን ጥያቄያችን በትክክል ተረድታችሁት ትክክለኛ ምላሽ ይሰጠን እያለ እየጠየቀ ይገኛል። ይህንንም በተለያየ አጋጣሚዎች ለማብራራት ለመግለጽ ሙከራ አድርገናል። በእነዚህ ሂደቶች ውስጥ የተለያዩ ነገሮች ተስተውለዋል። የተለያዩ ነገሮች ተስተናግደዋል። ማለት ማህበረሰቡ ጋር የተለያዩ ነገሮች ተንጸባርቀው ከመንግስትና ከተለያዩ አመራር አካላቶች እንደ ግልም የተለያየ መግለጫዎችና ሀሳቦች ተገልጸዋል። እኛ ግን አሁንም ዛሬም ነገም ከነገ ወዲያ የምናነሳው የጠየቅነው ጥያቄ ህገ መንግስታዊ የመብት ጥያቄ ሰላማዊ ጥያቄ ነው። ጉዟችን ያደረግነው ባደረግናቸው የዚህ የአምስት ወር ጉዞዎች ውስጥ ይሄ ሙስሊም ማህበረሰብ የማንንም መብት ሳይደፍር የሌሎች እምነት ተከታይ ወገኖቹ ጋር ሳይነካካ ጥያቄ ራሱ የቤቱ ጥያቄና መስጂዴ፣ ቤቴ፣ ተቋሜ ይመርልኝ ከማለት ውጭ ሌላ የጠየቀው ነገር እንደሌለ ከፖለቲካ አጀንዳ የጸዳና የነጻ ጥያቄ መሆኑን ያሳየበት ፍጹም ሰላማዊ የሆነ ትግሉን የገለጸበት ተጨባጭ እንዳለ ይሄ ጉዞ ምስክር ነው ብለን እናምናለን። በእነዚህ ሂደቶች ውስጥ በጣም ብዙ ነገር አሳልፈናል። በጣም ብዙ ውይይት የተለያየ የመንግስት መስሪያ ቤቶች ጋር አድርገናል። እንደ ጥቅል ግን እስካሁን የሄድንበት ሂደትና ተጨባጭ ጥቅል የሆነው ነገር ይሄ ይመስላል። እንደ መነሻ ይሄን ያክል እኔ ካልኩኝ ብዙ አጠቃላይ ኮሚቴው አባላት እዚህ ቦታ ላይ ይገኛሉ። በሚነሱት ከእናንተም በሚነሱት ከኮሚቴዎቻችንም ቀረ ተብለው የሚታሰቡት ሀሳቦች ሁላችንም እየተሳተፍን ለምታነሷቸው ጥያቄዎች ምላሽ እንሰጣለን። እስካሁን ሰዓት ድረስ ግን እንግዲህ እኛ ጥያቄያችን በትክክል ገብቷቸው ትክክለኛ ምላሽ አግኝቶ ህዝቡ የጠየቀው ትክክለኛ የሆነ እስላማዊ ወይም ደግሞ ተቋማችን እንዲመጣ ህዝቡ የመረጣቸው አመራሮች እንዲመጡበት አህባሽ አሁንም አህባሽም ሆነ መሰል አስተምህሮቶች የሚያደርጉት ጫና ቆሞ ወይም ደግሞ የሚደረገው ሙስሊሙ ላይ የማስገደድና እጅ መጠምዘዝ ሂደት ቆሞ ሁሉም ባለው አቅሙ ሜዳ ላይ ወርዶ በራሱ ተቋም የሚፈልገውን ነገር ማስተማር እንዲችል እንዲቀጥል ነው ምኞታችን። አወሊያም እንደ ተቋምነቱ ከዚህ ባደገ መልኩ ለሙስሊሙ ማህበረሰብ በሚጠቅምበት ተጨባጭ ላይ እንዲያልፍ የተሻሉ ምሁርና ኡማውን ሊመሩ የሚችሉ ሰዎች ይዘውት እንዲያስተዳድሩት ምኞታችን ነው። ለእነዚህም መልካም የሆነ ምላሽ እንጠብቃለን። አሁንም ጥያቄያችን እያቀረብን መልስ እየተጠባበቅን ያለንበት ተጨባጭ ውስጥ እንገኛለን። ሰላማዊ ትግላችን ለጠየቅነው ጥያቄ ውጤት እስኪያመጣ ድረስ ይቀጥላል። ሙስሊሙ በሰላማዊነቱን በተለያየ አጋጣሚዎች እየገለጸ ጉዞውን ይዟል። እንግዲህ ይህንን ነው እንደ ጥቅል መነሻ ማለት የምፈልገው። ሂደቱና አጠቃላይ ገጽታው ላይ ባለው ላይ ከእናንተ ወይም ደግሞ ካነሳችኋቸው ጥያቄዎች መሰረት በማድረግ ምላሽ ለመስጠት እንሞክራለን።